ኃጢአት እኮ ረቋል። ዛሬ በኢንተርኔቱ በዓለም አቀፍ ጉዳይ የሚያዩት ኃጢአት ረቋል። አንዳንድ አባቶች ከመጨነቅ የተነሳ ምን ቀኖና ልስጥ የሚሉ አሉ። ራስን ማዘጋጀት ላይ እንግዲህ ብቁ፣ ንቁ፣ ዘመኑን የዋጀ ለመሆን ነው። ሆቴል የሚቀጣጠሩ አሉ። ንስሐ አባትና ንስሐ ልጅ ግሮሰሪ የሚቀጣጠሩ አሉ። ንስሐ አባት ሼት ነው ስትሏ ደብረ ሊባኖስ ይሏቸዋል። አረ ዋልድባም ገጥሟል።
አብሰራ ወይቤላ ለማር።
ሶስተኛው በርቀት ነው። ዓላማ የሳት ያለው በርቀት ንስሐ ልጅ አይያዝም። ይሄን ደግሞ ካህናት ጋር አይደለም፣ ብዙ ጊዜ ምዕመናኑ ጋር ነው። ግን ንገሯቸው፣ እንንገራቸው። አንድ መፍትሄ ላይ የሚመጣ ሀሳብ ስለሆነ ነው። አሁን ለምሳሌ የቅዱስ ሚካኤል አጥቢያ ምዕመናን ለምሳሌ ግልጹን ለመናገር አጥቢያቸው እዚህ ሆነው በቅርቡ ማለት ነው እዚሁ አባት እንዲይዙ የሸኘኋቸው አሉ። እዚሁ ቶሎ መገናኘት ስላልቻለ ማለት ነው። አሁን ግን ታዘብኩ፣ እንዴ እዚህ ካህናት እያሉ ለምንድን ነው 4 ኪሎ የሚመጡት? አሁን በአጥቢያችን በጣም መበርታት ያለብን ብዬ አባቶች እንችላለን። ከአጥቢያው ነው ካህን መያዝ ያለበት። ለአስራትም ለምንም እንዲያመች ለእድገትም ለልማትም እየተናገርኩ ነው። ሕጉም እንደዛው ነው። ቢቻል በዋናነት ምእመኑ ከአጥቢያው መርጦ፣ ቃለ ዓዋዲም እንደዛ ነው፣ ሕገ ቤተክርስቲያን እንደዛ ነው። ከአጥቢያው መርጦ ንስሐ አባት መያዝ አለበት እና በርቀት መያዝ አይመከርም ለማለት ነው። አንዳንዶቹ ይኸውላችሁ ላፍቶ ሆነው ንስሐ አባታቸው ደብረ ሊባኖስ ነው። ንስሐ አባት ሼት ነው ስትሏት ደብረ ሊባኖስ ይሏቸዋል። አረ ዋልድባም ገጥሟል። እንዴ አዲስ አበባ እየተኖረ ዋልድባ ንስሐ አባት ይያዛል እንዴ? በ distance ይሆናል እንዴ? Distance ለትምህርት እንጂ ለንስሐ ልጅነት አይሆንም። እናም እንዴት ይሆናል? እንዴት ይገናኛሉ? በቃ ይሄ ህይወት በጣም አለመያዝ ደረጃ ነው። እናም በአጥቢያ ሲሆን በየሰንበቱ ይገናኛሉ። ያው ለቤተክርስቲያን ማድረግ ያለባቸውን ያዛሉ፣ ተጠያቂነት ያገኛል ይኖራል። እና በርቀት መያዝ ክልክል ነው በራሱ። ወደ መፍትሄ ሀሳቦችና ወደ ጥያቄ እንግባሽ። የንስሐ አባት ተገቢ ግንኙነት፣ ወደ ተገቢው ግንኙነት እንሂድ ወይም ወደ ማሳደግ ወዳለብን። የመጀመሪያው አንደኛው ራስን ማዘጋጀት ነው። ንስሐ አባትና ንስሐ ልጅ ራስን ማዘጋጀት። አሁን ከካህናቱ የእኛን ሚና ብቻ ነው ተናግሬ የማበቃው። ራስን ማዘጋጀት በሁሉም ነገር ነው። ለምሳሌ ሐዋርያት ሁሉን ትተን ተከተልን አይደል ያሉት? በቃ ለቤተክርስቲያን ራሳቸውን አዘጋጅተዋል። ካህናት ለቤተክርስቲያን ጉዳይ ራሳችን ማዘጋጀት፣ ንስሐ አባት ለመሆን ቤተክርስቲያን የምትሰጠንን መመሪያ ለመፈጸም ራስን ማዘጋጀት። ማቴዎስ 19:27 አይደል? ሁሉን ትተን ነው ያሉት። የመጀመሪያ ዓላማችን ግብረ ክህነታችን ነው። ሁሉን ትተን እንዳሉት ሁሉ መጀመሪያ በተልእኳችን ላይ ዋናው የክህነት ዓላማ ልጆች መጠበቅ ነው በሚል ራስን ማዘጋጀት። ራስን ማዘጋጀት ላይ እንግዲህ ብቁ፣ ንቁ፣ ዘመኑን የዋጀ ለመሆን ነው። ራስን ማዘጋጀት አባቶች፣ ዓለማችን የት ነው ያለው? ዘመናችን የት ነው ያለው? ዜናው ምን እያወራ ነው? የሰው ጉዳይ ምንድን ነው? ኃጢአት እኮ ረቋል። ዛሬ በኢንተርኔቱ በዓለም አቀፍ ጉዳይ የሚያዩት ኃጢአት ረቋል። አንዳንድ አባቶች ከመጨነቅ የተነሳ ምን ቀኖና ልስጥ የሚሉ አሉ። አንዳንዶቹ ደግሞ የሚበረግጉም አሉ። አዳዲስ ኃጢአት እየተፈበረከ አይደል? እንዲህም አለ እንዲህ ብሎ የሚደነግጡ አሉ። አሁን አይነቱ አይገለጽም። ራሳችንን ካዘጋጀነው ዘመኑን የዋጀ ዝግጅት፣ ዘመኑ ምን እያለ ነው? ስልጠና፣ ንባብ፣ ምክክር፣ የልምድ ልውውጥ። የዚህን ጊዜ ልጆቻችን ለሚሉ ነገር ቅርብ ነው የምንሆነው። አሁን ምዕመናን ሰንበትን ወቅጫለሁ፣ ቡና ፈጭቻለሁ ብቻ የሚሉ እንዳይመስሏችሁ። ኃጢአት ረቋል። ኃጢአቱን ለመረዳት ራሱ አንዳንዴ ሳምንት ያስፈልጋቸዋል። ምን እያለች ነው ነው የምትሉት? ምንድን ነው የሚለኝ? የሆነ ኃጢአት እኮ እየነገሯችሁ ነው እነሱ፣ ግን እኛ ምን እያለች እንደሆነ አንረዳም። ይሄ ማለት ራስን አለማዘጋጀት ነው። አንዳንዱ በጣም እያለቀሰ ነው የሚለን ነገርና እሱ የሚያለቅስበት ነገር እኛ አልገባንም። ከዚህ አንጻር ራስን ማዘጋጀት። ሁለተኛው መጥኖ መያዝ ነው። መጥኖ መያዝ ላይ እንዲሁም ቢቻል በመዋቅር ውስጥ ያለን ቤተክርስቲያናችን ብትከታተለንም ጥሩ ነው። በእውነት ከሆነ ብትከታተለንም ጥሩ ነው። ሰበካ ጉባኤ ምንም ሁላችን በመዋቅር ውስጥ ነው ያለነው፣ ግድም ነው። መጥኖ መያዝ ላይ መጥኖ አለመያዝ ጉዳት ስለሆነ፣ መጥኖ መያዝ ደግሞ ውጤታማ ስለሆነ፣ አልችልም ማለት እኮ መልስ ነው እኮ። ልጅ አልችልም ወደ ሌላ አባቶች አሉ ይባላል እኮ።
1200 ንስሐ ልጅ ያላቸው አንድ ካህን አሉ። ወደ አማኑኤል አካባቢ አያውቋቸው። እንዴት ሊያውቋቸው ይችላል? 1200 ሲቆጠር አንተ ደግሞ የትኛው ነህ? አንቺ ደግሞ ማነሽ? በቃ ድንገት ካስፈለገ ድግስ ምን እንዲጠራሉ እዛ የሚጠሩባቸውን ያውቋቸዋል። እና የደብሩ ጽሕፈት ቤት ሲያጣራ ነው 1200 አገኘ በእሳቸው ስር። ከዛ መመሪያ ሰጣቸው፣ ወይ አካፍሉ ወይ የሆነ ነገር አድርጎ እንዴት ነው አሁን አልጋ ውለዋል። እግዚአብሔር ጤና ይስጣቸው ዋናው እና መጥኖ መያዝ ቀድሞ 12 ነበር የሚባለው። በእርግጥ ነው የካህናት ማነስ የምእመናንም ማነስ ተቀራራቢ ስለነበረ ምእመናን እየበዙ ካህናት እያነሱ ሲመጣ ግን በቁጥር አልተገደበም። በዘመነ ሰማዕታት ወይም ደግሞ ይሄ በአራተኛው ተኩለ ዘመን ዘመነ ሰማዕታት ካበቃ በኋላ የሊቃውንቱ ዘመን ሲመጣ እስከ 120 ይይዙ ነበር። እስከ 120 ይይዙ ነበር። በ120 ቤተሰብ ምሳሌ ማለት ነው። አሁን ግን በዚህ ቁጥር አንልም። ያው ግን አቅሜ ምን ያህል ነው ማግኘት ምችለው መጥኖ መያዝ። ሁለተኛው በእቅድ መመራት ነው። በእቅድ መመራት በይበልጥ ቀሳውስት አባቶች፣ ንስሐ አባት ልጆች ያሏችሁ በጣም አስቡበት ይህን ጉዳይ። እቅድ በጣም አስፈላጊ ነው። መቼም በክቡር አባታችንን በተለያየ መንገድ ስለ እቅድ ብዙ እየተነገረን ይመስለኛል። ንስሐ አባት ደግሞ የራሱ እቅድ ያስፈልገዋል። ትልቅ ተቋም እኮ ነው። ትልቅ ስራ እኮ ለየትኛውም ስራ መምህረ ንስሐ ወሳኝ ነው። ካህኑ ነው ወሳኝ። የቤተክርስቲያን እንዲህ ተስፋፋ በካህናት ነው። ሌላ በማን በካህናት ነው። ሰበካ ጉባኤው፣ ክቡራን አባቶች፣ አስተዳዳሪዎችም ካህናትን ይዘው እኮ ነው የሚሰሩት። ካህኑስ ማንን ይዘው ነው? ልጆቹን ነው። ስለዚህ በልጆቹ ላይ ግን ንቁና ብቁ የተሳካ አገልግሎት እንዲሆንለት እቅድ ያስፈልጋል። እቅድ ስንል ምንድን ነው? ለእሱ በሚመቸው መንገድ መቼ ነው ጠበል ምረጨው፣ መቼ ነው ልጆችን ማገኘው፣ መቼ ነው እነ ወለተ ማርያም ጋር የሚሄደው፣ እንዲህ አይነት እቅድ። ያለበለዛ ምን ይመጣል? ልጆቹ ሲመጡ አሁን ሱባኤ ላይ ነኝ፣ አሁንም ይመጣሉ፣ ኧረ እባክሽ አሁን ትንሣኤ ነው፣ እንደዚህ ሲመጣ አሁን ሰዓታት ቁመት አለብኝ፣ ተንገላተው ተንገላተው ልጆቹ ጠፍተው ይቀራሉ። ቁመቱ አገልግሎቱ እንዳለ ሆኖ ለንስሐ ልጅ ጊዜ አይኖርም እንዴ? ሰዓት አይኖርም እንዴ? እናም በእቅድ ከመራ ነው ግን ይቻላል ማለት ነው። ሌላው ለወሳኝ ጉዳይ ማግኘት ነው። ቴክኒካዊ ጉዳይ ነው የምናወራው ጭምር። ንስሐ አባትና ንስሐ ልጅ ግንኙነት ለወሳኝ ጉዳይ ማግኘት። ይሄ እንደው አሁን ተራ ቋንቋ ሊመስል ይችላል። አንድ ቀን ግን ትረዱኝ ያላችሁ አባቶች፣ ንስሐ ልጆቻችሁን ለወሳኝ ጉዳይ አግኙ። ወሳኝ ጉዳይ ምንድን ነው? ለንስሐ፣ ለምክር፣ ቤት ለመባረክ፣ ለሐዘን፣ ለደስታ እና ከዚህ ውጭ ምንድን ነው ትሉ ይሆናል። ብዙ መጠይቅ ስለገጠመኝ ነው። አሁን እሱ ነገር ሁሉ ትቼ ነው ማወራላችሁ። ከእነዚህ ጉዳይ ውጭ የሚያገኟቸዋል። ለምሳሌ ሆቴል የሚቀጣጠሩ አሉ። ንስሐ አባትና ንስሐ ልጅ ግሮሰሪ የሚቀጣጠሩ አሉ። ከክህነት ግብር ጋር በማይሄድ ጉዳይ ንስሐ ልጆቻችሁ ጋር እንደ እርግጥ እንደምነግራችሁ ግንኙነት አይኖራችሁ፣ ትናቃላችሁ። ክህነቱም ይናቃል። ሻይ ቡና ለማለት የኔ አይነት ቄስ ሞልቶ የለ እንዴ? እሱን ይዤ ሻይ ቡና አለን ቢጤን ማለት ነው እንዴ? ቢጤን አባቶቼ ወንድሞቼ ያሉ አይደል? ከእነሱ ጋር ማሌቱንም ቅዳሴውንም እንዴት ሆናችሁ እየተባባርን የወዲ ወዳችን እያወራን ሻይ ቡና አንልም እንዴ? ምን ችግር አለ? ከንስሐ ልጅ ጋር ግሮሰሪ ይገባል። እንዲህ አሁን በማይመጥነን ክህነቱን በማይመለከት ጉዳይ እና ወሳኝ ጉዳይ ሲሆን ለእቅድም ይመቻል። ለወሳኝ ጉዳይ ለምክር። ሌላው በቀጠሮ ማግኘት። አዎ በቀጠሮ ማግኘት። አባቶች ይህን ሁሉ የምናገረው ክህነታችንን እናስከብረው። ሰው በሚገባ ፈልጎን ሁር ወአፍትን ርእሰከ ለካህን አይደል? ሂድ እኮ ነው የተባለው። ሄዶ መጥቶ ማግኘት አለበት። ሂድ ነው። ዝም ብሎ ምዕመናኑ እኛ ቤት አይመጡም ይሉናል። ማሳፈር አለብን። እኛ መሄድም ተገቢ ነው፣ ግን መምጣት አለበት። መጀመሪያ ሂድ ነው የተባለው። እንዲሁም ማቴዎስ 8 ቁጥር 4 ላይ ቤት አይመጡም የሚሉትን ብላችሁም አትስሙ፣ ገስጿቸው። አንቺ ሳትመጪም ወይ ማለት ነው። አሁን ለካህን ነው ማደለው፣ ደግሞ ጥብቅናዬም ለካህን ነው። ሰውን ሰው ሂድ ራስህን ለካህን ሂድ ነው ያለው ሁር ማቴዎስ 8 ቁጥር 4። ስለዚህ አንዳንዱ ምን ይላል? ይመጻደቅና አይተውኝ እኮ አያውቁም፣ እንደው ዞር ብለው ጠይቀውኝ አያውቁም። አንቺ ሳትጠይቂም ወይ አንተ ሳትመጣም ወይ እንዴ? ምን እንዳለበት የአባት መከራውን እያየ ምንም እንኳን ኃላፊነት ቢኖር፣ አሁን ምነግራችሁ በአንጻራዊ ነው፣ መሄድ አለብን። ግን ደግሞ ዝም ብሎ አትመጡም ብሎ መውቀስ የለበትም ምእመኑ። ይምጣ እንጂ እሱ ይፈልጋችሁ እንጂ አንኳኩቶ ይምጣ እንጂ አባቴ የት ናቸው አይልም እንዴ? እንዴ ሚዲያ ላይ የተናገርነውን ቀበና የገጠመን ተሞክሮ እኮ ነው። እንደዚህ ዝም ብሎ ወቀሳ የሚያበዙ ምእመናን ንስሐ አባታቸው የት እንዳሉ ምን እንደሆነ ማያውቁ ቀብር አስፈጻሚ አድርገውናል። አንዳንዶችማ ቀብር ሲመጣ ነው ትዝ የሚላቸው። እኔ ቀብር አስፈጻሚ አይደለሁም፣ ንስሐ አስገቢ አቁራቢ እንጂ። ቀብር አስፈጻሚማ የነጋሽ ምናምን ምናምን መኪና ሞልቷል፣ የፕሮቶኮል ሞልቷል። እኛ ነፍስ ማጽደቂያ ነን እንጂ ልክ እንደው ሐዘን ሲገጥም አባ ገሌን ፈልጉ መጀመሪያ ሳይፈልጉን፣ ይሄንንም ክፍተት ያመጣ ነው እኛው ነን። መጀመሪያ ፈልጋኝ መሮጥ አለባት፣ ፈልጎኝ መሮጥ አለበት። እኔ እኮ ካህን ነኝ። መስቀል እኮ የክርስቶስ መስቀል ነው ያዝኩት። ክህነታችንን ማስከበር አለብን። በኋላ ምን ሆነ? መምሬ እገሌ ያለ ወይ ብለው አመጣች። ምን ገጥሟችሁ ነው? ደነገጠ የዕለት ገንዘብ ተቀባዩ። እንደው ቤተሰብ ሞቶብን ነው። ስለ መምህሬ እገሌ ምንም አልሰማችሁም? አዎ፣ እሳቸው እኮ ከሞቱ 3 ዓመት ሆናቸው። እነሱም ካሉ አይቆጠሩም። ቄሱ ንስሐ አባታቸው ከሞቱ ሐዘናቸውን እንኳን አልተካፈሉም። መሞታቸውን እንኳን ሰምተው ከንፈር አልመጠጡም። ቀበና ላይ የተከሰተ ነው። ማስተማሪያ የሆነ ነው። ንስሐ አባታቸው የት እንዳሉ እንኳን አያውቅም። ከሞቱ 3 ዓመት። እኛ ብቻ ነን እነሱ ቤት ሰው ሲሞት ምንሮጠው? አዎ እንሮጣለን፣ ግድ ነው። ግን ለምንድን ነው ስለ እኔ የማያውቁት? እኔ ሐዘን ላይ ሆኜ እንደሆነ፣ እኔስ ተሰድጄ እንደሆነ፣ እኔስ መከራ ላይ ሆኜ እንደሆነ ፊት መስጠት የለብንም። በአግባቡ ነው መያዝ አለብን። በአግባቡ ይምጡ፣ በአግባቡ እንሂድ። እንዲሁ እኔ ቤት አልመጣህምና ማኩረፍ ደርሶ አኩራፊ። እኛም ግን ራሳችን ቅድም በቀጠሮ ጉዳይ ነው። በቀጠሮ ካልመጡ መውቀስ እንችላለን። ያ ቀጠሮ ማለት ሰንበታትን፣ ከአገልግሎት ሰዓት ውጭ የሆኑ ጊዜያትን ለንስሐ ቅጠሯቸው፣ ለምክክር ጉዳይ ቅጠሯቸው። ባልና ሚስትን በዚህ ቀን ወይ እመጣለሁ ጠብቁኝ በሏቸው። እንዲህ ምዕመናን ማን ነው ምዕመናኑ ቤታቸው እንኳ ስንሄድ ለምንድን ነው? ለምሳሌ ሴትዮዋ ቤት ትኖራለች፣ ሰውየው በቸኩላለሁ ብሎ ይወጣል፣ ልጆችን በር ይዘጋሉ። ኮርኒስ ምናምን እኮ ነው ረጭተን የምንመጣው። ሰውየውን እኮ አንረጨውም፣ አልጋውን ነው የምንረጨው እኮ። ሰውየው መርካቶ ገብቷል በዛ ሰዓት። ለምንድን ነው የማይጠብቀኝ? እኔ አልጋ ረጭ ነው እንደሚሄደው። ሰይጣን አይጥ አይደል ኮርኒስ ውስጥ የሚያድረው፣ ሰውየው ላይ እኮ ነው ያለው። ሶፋና ቴሌቪዥን ረጭተን እንመጣለን እኛ። ከዛ ምናምን በኪሳችን ሸጎጥ ያደርጋሉ። ይሄ ልክ ሊያስይዘን ይገባል። ይሸጉጡልን፣ ግን ሰውየውንም ረጭቼ ነው መሆን ያለበት፣ እሷንም ልጁንም። እሱ ኮራ ብሎ በላባቴ ቸኩላለሁ እናንተ እዛው ተረጫጩ ማለቱ ነው። አብዛኛው ይሄ ይገጥማል። በሉ እዛው አብዛኛው አባወራ መኪና አስነስቶ ይወጣል፣ ወይም ደግሞ ቸኩሎ ይወጣል። ምንም እኮ ደጅ ሊቆም ነው። አንዳንድ ግን አለ። ይሄን ያልኩት ጠብቁኝ ማለት አለብን እኛ። ጠብቁኝ በቃ ሰዓታቸውን ከግምት ማስገባት ነው። ምንጸልየውም በግልጽ መጸለይ ነው። ዝም ብለን አውተፍትፈ ሳይሆን ምንድን ነው ምን ደግሞ ኪዳን ነው ወይም ምንድን ነው የምንጸልየው? እነሱንም አባታችን እንዲሉ ማዘዝ ነው። በግልጽ ጸልዮ እጥር ምጥን አድርጎ ምክር ሰጥቶ ጠበሉን ባርኮ መሸኘት እንጂ አሁን እሷ አንዳንዴ ጾም ካልሆነ ደግሞ እሷ ፍርፍር ታዘጋጃለች። እኛ ዝም ብለን ጣሪያና ግድግዳ ያየን ብቻ መድገም ነው። ለምንድን ነው ሰውየው ላይ ነው መድገም ያለብን መጸለይ ያለብን። ይሄ ምንድን ነው? በቀጠሮ ስንሄድ ጉዳይ ብለው ሲጠብቁን ግን ጊዜውንም ሰዓቱንም እንጠቀማለን ነው። ሌላው ክትትል ማድረግ ነው። ክትትል ለማድረግ አባቶች ጥሩ ጉዳይ አሁን ዘመኑ ጥሩ ነውና ማስታወሻ መያዝ ነው። ብዙ ንስሐ አባቶች እንዲሁም መዝገብ ቤት ሄደው ነው አንዳንዴ ንስሐ ልጆቻቸውን አድራሻ የሚጠይቁት። ግን መዝገብ ቤቱ ነበር ከኔ ማግኘት ያለበት። እንዲሁም አንዳንዴ የእርሶ ልጅ ነው ይባላል ይላሉ። ጽሕፈት ቤት ምሰሩ መቼም ብዙ ትታዘቡናላችሁ አይደል? አረ የሆነ ጉዳይ መጥተዋል የእርሶ ልጅ ነው ይባላል። ማናት? የት ነው? እኛ ጭራሽ ቄሱ እንግዳ ነው ሲሆን ሲሆን በእኛ በኩል ነበር አይደል? ወደዛ መምጣት ነበር። ለዚህ መፍትሄው መዝገብ ያስፈልጋቸዋል። አቶ ገሌ ክርስትና ስሙ፣ ልጆቹ ስንት ናቸው፣ የባለቤቱ ስም፣ ስልኩ፣ አድራሻው በደንብ አጀንዳ እንዲህ ካስፈለገ ደብሩም ያዘጋጅልን እንጂ በደንብ አጀንዳ ያስፈልጋል። ከዛ ነፃ ትወጣላችሁ፣ አትቸገሩም። አቶ ገሌ ቤት ለመሄድ ማን ማን ስም ክርስትና ይዤ ነው የሚሄደው፣ ምን ጉዳይ አለው? በአጭሩ በሚመቻችሁ መንገድ ማስታወሻ መያዝ የንስሐ አባቶችን document አስፈላጊ ነው። አሁን ዘመኑ ረቋል። መተግበሪያ እስከ application የተፈጠረበት አለ። ወለተ ማርያም የሚል ቀጠሮ ካለ ወለተ ማርያም ማናት፣ ምንድናት፣ ምን ጉዳይ ይዛ ነው የምትመጣው የሚል application የተሞሉ አሉ። አድራሻቸው እስከዚህ ደረጃ በ computerized ነው። ይሄ ለአጥቢያም ይጠቅማል። ግን የተወሰኑ ቄሶች ጋርም ይሄ ተሞክረዋል። ለአጥቢያም ይጠቅማል። የአንድ ምዕመን ከነ ቤተሰቡ ከነ አለበት አቋም ቆርቧል አልቆረበም የሚል ሁሉ ሰነድ አለ። ይሄ ሌላ ጊዜ የቆየን ግን ባለሙያ ሞልቷል። ለእኛ የሰሩልን ባለሙያዎች ናቸው።
ለአንድ ቄስ የሰሩ ለቤተክርስቲያንም ይሰራሉ። መሰነድ ምዕመናችንም ለማወቅ ካህኑም ደግሞ ልጆቹን በአግባቡ ለመከታተል ያስረዳዋል። ሌላው ምስጢር መጠበቅ ነው። የንስሐ አባትና የንስሐ ልጅ ግንኙነት በጣም እየታማን ስለሆነ ምስጢር መጠበቅ መንፈሳዊ አደራ ነው። ምስጢር ጠባቂዎች አድርጎ ሾመን ነው ያለው ቅዱስ ጳውሎስ። ምስጢር መጠበቅ እዚህ ላይ ብዙ አላበራራውም፣ ግን እንዴት ነው ምስጢር እየወጣ አይደለም ወይ? ምስጢሬን አወጡ ብለው እስከ መካሰስ የደረሱ የሉም ወይ? በንስሐ ጉዳይ እሷ ነግራን እሱ ነግሮን ባልና ሚስት አላጋጨንም ወይ? ምስጢር መጠበቅ መንፈሳዊ አደራ ነው። አንደኛ ቆሮንቶስ ምዕራፍ 4፣ አንደኛ ቆሮንቶስ ምዕራፍ 4። ብዙ ጊዜ አረጋውያን እንደዚህ ላይ ገጥም ይችላል። ድንገት አዳዲስ ስንሆን እንግዳ ይሆንብናል መሰለኝ። አንዳንዴ ለባልንጀሮቹ ይናገራል። ውይ ከሊት እኮ የኔ ንስሐ ልጅ ነች፣ ቢገርም እኮ እሷ ምን እንደሆነች ታውቃለህ ብሎ ለጓደኛ ያወራል። ከባድ ነው አይደል አባቶቼ? ይሄ ክህነት ያስይዛል። ምስጢር ማውጣት ክህነት ያስይዛል። ኤጲስቆጶሳት፣ ጳጳሳት ምስጢር ያወጣ ካህንን ክህነቱን መያዝ ይችላሉ። በስርዓተ ቤተክርስቲያን በሕገ ቤተክርስቲያንም ያስጠይቃል በእግዚአብሔር ዘንድ። ለፍርድ ቤት ማይናገረውን እንዴ ሰው ገድያለሁ ብሎ እኮ ሊመጣ ይችላል። ምንም ማድረግ አይቻልም። ክህነት እስከዚህ ደረጃ ነው ምስጢርነቱ። ገድያለሁ ብሎ ሊመጣ ይችላል። እናም ምስጢር ጠባቂነት የክህነታችን አደራ ነው። አያያዝ ላይም በጣም የሚመጡት የሚወዱን የሚያከብሩን በክህነታችን የሚተማመኑት ምስጢር ጠባቂ መሆናችንን ሲረዱ ነው። ያለበለዚያ ንስሐ አባት ሁሉ ለምሳሌ ከአጥቢያዬ አልይዝም የሚሉት ጥናት ነው የምነግራቸው። ለምንድን ነው ከአጥቢያችሁ ማትይዙት የሚለው ጥናት ላይ ብዙዎቹ ምስጢራችንን ያውጡብናል፣ ፊት ለፊት ስለሚያውቁን አንተማመንባቸውም ብለው ፎርም ሞልተዋል። ይሄ ሁላችን ይመለከታል። አንድ ካህን ከተወቀሰ የሁሉም ነው ብያቸዋለሁ። ለምንድን ነው? ምክንያቱም ልክ አውደ ምሕረት ላይ ሳያት ለጓደኛ የምናገርባት ይመስላታል ማለት ነው። ስለዚህ የማያውቋት ቦታ ሄዳ ንስሐ አባት ይዛለች ወይም ይይዛል። ይህ ደግሞ አይበረታትም። ስለዚህ ምስጢር ጠባቂነትን ልጆቹም እርግጠኛ psychiatrist እንኳን ምስጢር ለመጠበቅ፣ ሐኪም እንኳን ምስጢር ለመጠበቅ እጁን ዘርግቶ promise ይገባል እኮ አይደል? ሐኪም ምስጢር ጠባቂ ነው በ ethics ኡ። ካህን ደግሞ ከምንም በላይ ከምንም በላይ ምስጢር ጠባቂነት ከእግዚአብሔር የተሰጠው አደራ ነው። ሌላው ማጠናከሪያ መንገዶች ማመቻቸት ነው። የንስሐ አባትና የንስሐ ልጅ ግንኙነት ላይ በጣም ጠቃሚ ምክር ማጠናከሪያ መንገዶች ምንድን ነው? ማጠናከሪያ በጣም ብዙዎቻችሁ የምትፈጽሙት ነገር ነው። ጉባኤ ማዘጋጀት፣ እንደ አድባራቱም እያገዙን በእውነት ብዙ አባቶች በደንብ ነው የሚያግዙን። እንደ ክቡር አባታችን አይነትም እርግጠኛ ነኝ ካህናት ብቻ ለብቻችሁ ካልሆነ ተጣምራችሁ ያለ ይመስለኛል። ግን በጣም ጠቃሚ ነው። የተደራጀ የንስሐ ልጆች ጉባኤ በጣም ጠቃሚ ነው። ለ economically፣ ለልማትም፣ ለሕይወትም፣ ለካህኑ እድገትም፣ ለእናት ቤተ ክርስቲያንም፣ ድሃ ለመርዳትም፣ ገጠሪቷንም የተቸገረ ለመርዳትም፣ ካህኑንም አብነት ተማሪውንም ንስሐ ልጆችን ሰብስቦ ማስተማር በጣም በጣም ትልቅ አስተዋጽኦ አለው። ይሄን ደግሞ እርግጠኛ ነኝ ካህን አባቶች ያግዙናል፣ ቦታ ያመቻችልናል፣ አስተማሪ ይመድቡልናል፣ ድጋፍ ያደርጉልናል፣ የምስጋና ወረቀት የሚያስፈልግ ደብዳቤ ይጽፉልናል። እንዲህ የሚያደርጉ ካህናትም እድገትም ሁሉ ይታሰባል በእውነት። እናም መሆን ያለበትም ሰብስቦ ማስተማር በጣም ጠቃሚ ነው። በወር አንዴ ቢያንስ ከቻላችሁ በየግላችሁ፣ ካልሆነ በመሰባሰብ አንድ ሶስት አራት፣ አሁን ቀበና እንደዛ ነው። ሰባት ሰባት ካህን በየሰንበቱ የተሰበሰቡ ልጆቻቸው እንዲያስተምሩ ይደረጋል። ቀበና መድኃኔዓለም ከበዓለ 50 በቀር በሌሎቹ ሰንበታት ሁሉ አለ። የነ መምሬ ገሌ ተብሎ ይለጠፋል። ሳምንቱ ሙሉ የእነሱ ልጆች እንዲመጡ መመሪያ ይነገራል። ሁሉም የየራሱ ልጅ ይከታተላል። መምህራን ይመደባሉ። እንዲሁም ቦታ እየጠበበን ግቢያችን ጠባብ ነው። በአውደ ምሕረት ደረጃ ነው የምናደርገው። ጳጳሳት፣ ብፁዓን አባቶች ሁሉ እየጋበዝን ግን እነዛ ልጆቻቸው ታዲያ ስንት ድሃ ረዱ። አሁን ራሱ መሰረተ ልማቱን ያቋቋሙልን ብዙ ነገር እየፈቱልን ያሉ እነሱ ናቸው። እንዲሁም የካህናቱ ልጆች እዛው እነሱ ምንድነው አስተምሮን አሉ። ያው እያስተማርን ነው አባቶቻቸውን ይዘን ከዛ በኋላ አምጡ ስንል በደንብ አመጡት፣ በደንብ አመጡት። ተበድረን ነበር ደሞዝ ምንከፍለው። አሁን ግን እንደ ዓመት ለ2 ዓመት አናስብም። በቂ ተቀማጭ አለን። ከህዝቡ ነው ያገኘን። ጠቅላላ አስራቱን አውረድ ነው። ጠቅላላ አስራት አስገቧለን፣ አስተምረናል። አሁን ከዛ በጣም አስራት ያወጡትን የንስሐ አባት ልጆች ሸለምናቸው አደባባይ ላይ። እጥፍ ሰጡ መሰለኝ፣ የባሰ ጨመረ። አሁንም ይሄ ለቤተ ክርስቲያን ለእኛም ሕይወት ለትውውቁ ማለት ነው። ከማጠናከሪያ መንገድ ጉባኤ፣ ጉዞ ማዘጋጀት፣ ገዳም ብንወስዳቸው የተለያየ የዕለት ጉዞ፣ የክብረ በዓል ጉዞ በነዛ በአባቶች አሁን በማንም አንዳንድ ባላስተዋሉ ልጆች በታድሶም ከሚነጠቁብን ንስሐ ልጆቻችንን ራሳችን እየመራን ገዳም አንወስዳቸውም እንዴ?
ራሳችን እያደራጀን የአብነት ትምህርት ቤት እንዲጎበኙ፣ እነ የኔታን እንዲጎበኙ፣ ሄደው ጠበል እንዲጠመቁ፣ በረከት እንዲያገኙ አናደርግም እንዴ? ስለዚህ በጉዞ ገዳሙም ይጠቀማል፣ ልጆችም እርስ በርስ ይተዋወቃሉ፣ ንስሐ አባትም ድርሻውን ይወጣል። እንደዚህ አይነት ማጠናከሪያ መንገዶች ማመቻቸት ቢቻል የምክር ቦታ ማዘጋጀት። ለምሳሌ የዚህ አጥቢያ ብዙ ቢሮዎች ሊኖሩ ይችላሉ። የስብከተ ወንጌል፣ የሰንበት ትምህርት ቤት እንደዚህ የአስተዳደር በዋናነት እንዳለ ሆኖ ለምሳሌ አንድ ክፍት ቤት ቢገኝ ካህናት በየተራ ልጆቻቸው የሚያስተናግዱበት ሊሆን ይችላል። የምክር አገልግሎት ቢኖር ሊሆን ይችላል። ያን ወይ ስብከተ ወንጌልም የሚከታተለው ሊሆን ይችላል። አሁን ልጄ በዚህ ሰዓት ነው ለማለት በቃ ወንበር አለ፣ መቀመጫ አለ፣ ግልጽ ቦታ አለ። ቦታ ራሱ ፀሐይም ንፋስም ሳያገኛችሁ ግልጽ ራሱ ቀጠሮ መስጫ ቦታ ሁሉ ምቹ። አሁን አባቴን የት ነው ማናገራቸው የሚለውን ወይ ቅዳሴ አታውኩም፣ ወይ ጉባኤ አታውኩም፣ ወይ ሌላ እይታ ውስጥ የሚያለቅሰው የሚያነባው ልጃችሁ አይረበሽም። ቦታ ሁሉ ማመቻቸት ይገባናል ሲሆን በቃ ንስሐ አባትና ንስሐ ልጅ የሚገናኙበት ቦታ በቅጽረ ቤተክርስቲያን ማለት ነው። ምቹ ቦታ ደስ ብሏቸው የልባቸውን ተናግረው የሚሄዱበት ቦታ። እናም ምቹ ነገሮች ማመቻቸት። የመጨረሻው ትውፊቱን ማስጠበቅ ነው። የመጨረሻው ንስሐ አባትና ንስሐ ልጅ። እነዚህ ነገሮች ሁሉ ዘመናዊ እንዳይመስሉን ነባርና ጥንትም አባቶች ልጆቻቸውን የመሩበት መንገድ ነው። ትውፊቱን ማስጠበቅ ላይ አባቶቼ አሁን አንዳንድ ዘመናዊ ነን እያልን እንዳንስት ስርዓት ማስጠበቅ አለብን። ምንድን ነው? ይህም ትውፊቱን ማስጠበቅ ላይ በደንብ አስተምረን በደንብ ይዘናቸው ካህናትም ለካህን የሚገባውን ማድረግ አለባቸው፣ ለቤተ ክርስቲያን የሚገባውን ማድረግ አለባቸው። በመከባበር በመደማመጥ ማለት ለምሳሌ የጽጌ ዝክር አለ። አሁን ትውፊት ቀሳውስት ንስሐ ልጆቻቸውን አስተባብረው በጽጌ ወቅት እንዘክራለን። ይሄ የተለመደ ነው። አንዳንዴ ከወርኃ ጽጌ ሁሉ አልፎ ለሌላም ጊዜ ይተርፋል አይደል? ይሄ ትውፊት መጠበቅ አለበት። ይሄን መተው ማለት ዘመናዊነት ማለት አይደለም። ማህሌቱ እንዳለ ሁሉ ዝክሩ መኖር አለበት። እንዴ ማህሌቱ እኮ አለ። ማህሌት ቆሞ ታዲያ የት ሂዱ? ሆቴል ሂዱ እንዴ? እናም እንዲህ እንዲህ ያለ ነገር አይናቅም። ካህናት ሰንበቴውን፣ ዝክሩን፣ የጽጌ ትእዛዙን ከካህናት የሚሰጠው ትእዛዝ ትውፊቱን ጠብቀው አይ በገንዘብ ወጥተዋለሁ፣ አይ እኔ በሌላ ነገር፣ አይ እኔ ሌላ ማለት ዘመናዊ ነኝ ማለት የለም። ጠላውንም አምጪ፣ እንጀራውንም አምጪ፣ ወጡንም አምጪ ማለት አለብን። ካስተማርናቸው እንኳን እንጀራና ጠላ ሕይወታቸውን ይሰጣሉ። ስለዚህ ትውፊቱን መዘንጋት የለበትም። አስተምረ ለምንድን ነው የሚያመጡት? ዓላማው ምንድን ነው? ደስ እያላቸው እንዲያደርጉ ደግሞ ዘመንን ብለን ከቤተ ክርስቲያናዊ ትውፊት ከቤተ ክርስቲያን ካስለመደችው ስርዓት ከሰንበቴው፣ ከጽዋው፣ ከዝክሩ ምዕመናን እንዲርቁ ማድረግ የለብንም። መታዘዝ አለባቸው እንደየአቅማቸው። አሁን መጨረሻው ተዘጋጅቶ መምከር ነው። ጨረስን። ተዘጋጅቶ መምከር ምንጊዜም ንስሐ አባትና ልጅ ሲገናኙ ቀጠሮ ብለናል። ከዛስ ተዘጋጅቶ አባቶች የቅድሙ ችግር እንዲወገድ ጠበልም ስንሄድ፣ ሐዘን ቤትም ስንሄድ፣ የወለደች ቤትም ስንሄድ ተዘጋጅተን መሄድ ያስፈልጋል። ምንድን ነው መጀመሪያ አርአያ ክህነታችንን መጠበቅ ነው። ድንገት በጃኬት በኮት የተለያየ ቦታ እንዞር ይሆናል እኔን ጨምሮ። ንስሐ ልጆቻችን ቤት ስንሄድ ግን በአርአያ ክህነት ነው። ልክ ቤተክርስቲያን እንደምንገለገልበት ማለት ነው። አርአያ ክህነትን ጠብቆ ምን አይነት እድሜ ላይ ነው ያሉት፣ እንደየእድሜያቸው፣ እንደ እውቀታቸው፣ እንደየመቀበል ደረጃቸው ወቅቱ ምንድን ነው? ጊዜው ምንድን ነው? በዚያን ወቅት ቤታቸው ያደረስንላቸው ጸሎት ምንድን ነው? በወቅቱ እየተደረገ ያለው ነገር ምንድን ነው? ቤተክርስቲያን በዚህ ሰሞን ምን እያስተማረች ነው? አንድ ሰው ምንምከር፣ ባልና ሚስት ምንምከር፣ በቡድን የምናገኛቸው ካህን ልጆቹን ተዘጋጅቶ ማግኘት አለበት፣ እንደ ዕድሜ ደረጃው እንደየመቀበል ችሎታቸው ማለት ነው። እንውደደው፣ መኖሪያችንም ነው ሕይወታችንም ነው። እርግጠኛ ነኝ አባቶቼ ምዕመናንን በደንብ ካገለገልን የቤተ ክርስቲያንም ችግር ይቀረፋል፣ የእኛም የግል ችግር ይቀረፋል። በደንብ አገልግላችሁ የጦም ቆሎ የበዓል ዶሮ ቢሏችሁ ተገቢ ነው፣ ተገቢ ነው። የሚቆጨን ሳናገለግል ሲሰጡን ነው። ቅድም ያልኩት ጥቅም ተኮር የሚሆን በደንብ አገልግዬ የጦም ቆሎ እንደው የሻሽ የምን ቢሉ ተገቢ ነው። ደግሞ ይሉናል። ለስጋችንም አባቶች ይሄ አደባባይ አይወራም። በእርግጥ በአግባቡ ልጆቻችንን ከያዝን እንኳን ለእኛ ለወለድናቸው ልጆች ይተርፋሉ። በሁሉም መንገድ ቅድም በጣም በጣም ለምሳሌ ሶስት አራት ወዳጆች አሉ። ብዙ አገር ለማየት እድል አግኝተናል በንስሐ ልጆቻችን በኩል። ለምሳሌ ኢየሩሳሌም ድርጅት እኔ አሁን ቦርድ አባል ስለሆንኩ በእርግጥ ማገለግለው በነፃ ሊሆን ይችላል። በጣም ብዙ ካህናት ይሄዳሉ። የሚከፈለው ቀላል ገንዘብ እንዳይመስላችሁ። ከዛ እነዚያን አባቶች interview አደርጋለሁ። እንዴት ነው እንዲህ አቅሙ እንዴት ቻሉት? $2200 ነው ለምሳሌ ዘንድሮ እንኳ የሚከፈለው ስንላቸው ንስሐ ልጄ ናት ይላሉ። ይኸውላችሁ አያረካም።
ኢየሩሳሌም በጣም ብዙ ካህናት ሲሄዱ ንስሐ ልጆቻቸው ናቸው። መኪና ገዝተው የሚሰጡ ንስሐ ልጆች አሉ። ቤት ኮንዶሚኒየም የሚከፍሉ ንስሐ ልጆች አሉ። ኢየሩሳሌም የሚልኩ ንስሐ ልጆች አሉ። ምእመኑንማ በደንብ በደንብ ይጠቅመናል። ግን አገልግለ ነው ከሆነ ተገቢ ነው። ካልሆነ ግን ዕዳ ነው። ምን ላድርግላችሁ የሚል ወገን ያለው እንኳን ጋቢና መስቀል አይደለም። በእውነት በጣም ምእመኑ ምን ልሆንላችሁ የሚል ምእመን ነው ያለን። እግዚአብሔር ይመስገን። አገልግለ ነው ከሆነ ግን ተገቢ ነው። እንዲህ አባት እኮ ነን። በዚያ ተሳቀቁ። አባት እኮ ነን። የነፍስ ያውም እኮ ምስጢራቸውን የያዛችሁ እግዚአብሔር ይቅር በልሽ እያላችሁ እኮ ነው። ኢየሩሳሌም አይደለም ሌላም ነገር አያደርጉም። እነሱም ደስ እያላቸው ነው፣ እናንተም ደስ እያላችሁ። ይሄን የምናገረው ቤተ ክርስቲያን ላይ ኑሯችን ቤታችንም አይጎዳም። ልጄን የት ላስተምር፣ ባለቤቴ የምትጠይቀኝን ዘይት መግዣ አጣው አንልም። በደንብ ሰርተን ከሆነ ይገኛል ነው። ያ ስራ ግን እሱን ተኮር ሳይሆን ሰው ተኮር ይሁን። አርአያ ክህነታችን ጠብቀን እግዚአብሔር በሚያውቀው ካገለገልን በስጋም በነፍስም ተጠቃሚ ነን። ልጆቻችንንም አይራቡም፣ አይጠሙም። እንደ ማንኛውም ልጅ ትልቅ ትምህርት ቤትና ለትልቁ ነገር ይደርሳሉ። ይሄው ነው። በአገልግሎትም በኑሮም እንደግ ነው። እግዚአብሔር ይስጥልኝ።
ያስተማረን የመከረን እንድንሰማ የፈቀደልን መድኃኔ ዓለም ኢየሱስ ክርስቶስ የተመሰገነ ይሁን። ለክቡር አባታችን ለመጋቤ አእላፍ ቄስ ፋሲል ታደሰ እግዚአብሔር አምላክ አስበ ሊቃውንትን ያድልልን፣ በዲበ ጸጋ ይሹምልን፣ ከክፉ ነገር ሁሉ ይሰውርልን፣ ልጆቻቸውንም መድኃኔ ዓለም ኢየሱስ ክርስቶስ ይጠብቅልን፣ እኛንም ሁላችንም በሰማነው እንድንተገብር እግዚአብሔር አምላክ ፈቃዱ ይሆንልን። ሰዓት ስለሌለ ነው እንጂ ተጨማሪ እንደውም አለ የምትሉትን ነገር ከተወሰኑ አባቶቻችንም እንሰማችኋለን። ከዚህ በኋላስ የሚለውንም መስማታችን አይቀርም፣ እንጠይቃችኋለን። ከዚህ በኋላ ምን እናድርግ? እስካሁን ይሄ ዛሬ አራተኛ ቀን ነው። የሆነ ስሜት ተፈጥሯል ብዬ ተስፋ አድርጋለሁ። መቼም እንዲሁ ጊዜያችሁንም ለማባከን አይደለም። የበለጠ በያዝነው ላይ የበለጠ እንድንሰራ፣ ብረት ከብረት ጋር ሲጋጠም አይደል ስለት የሚወጣለት፣ ያ እንዲሆን የያዝናቸውንም ከዚህ በኋላ የምንይዛቸውን አገልግሎቶች እንዴት ባለ መልኩ ልንመራ እንዲገባን ያን ለማስተዋል ነው። ነገ አንድ ቀን አለችን፣ አንድ ዶክተር ደግሞ እንጋብዝና ደግሞ ሌላ አንድ መርሃ ግብር እንቀጥላለን። ነገ የመጨረሻ ቀን ነው የሚሆነው። እንደ ዛሬው ምናልባት ሰሞኑን መምህራን ከርቀት ሲመጡ መንገድ ተዘጋግቶባቸው ትንሽ ስለዘገዩ ያን አይታችሁ እና የዛሬ የማታውም አገልግሎት ስለነበረ በዚያ ምክንያት ዘግይታችሁ ይሆናል ብዬ ተስፋ አድርጋለሁ። የነገው ግን ቀደም ብላችሁ ብትመጡ ነገ ወደ ሶስት ርዕሰ ጉዳዮች አሉ። በጊዜ ከጀመርን ሶስቶቹንም እናቀርባለን። በጊዜ ካልመጣን ግን ወደ አንድ መምጣቱ አይቀርም እና ነገ ሶስት ርዕሰ ጉዳይ ነው ያለው። ከመጣችሁ ግን ሶስቱንም እናከናውናለን ሰዓቱ በፈቀደ መጠን። ከዘገያችሁ ግን ያው ይቀነሳል ማለት ነው። ቢቻል በጊዜ ብንገኝ ደግ ነው። 2 ሰዓት ብትገኙ 2 ሰዓት ልንጀምር እንችላለን፣ የነገውን ማለት ነው። 2 ሰዓት ልንጀምር እንችላለን ነገ የሚኖረንን ማለት ነው። ከዚህ ባሻገር አባቶቻችንን አንዳንድ interview የምትደረጉ ትኖራላችሁ። አግባብነት ያለውን ቃለ መጠይቅ ትመልሱላታላችሁ፣ ትመልሳላችሁ፣ ትናገራላችሁ። የነበረውን ቆይታ ነገ በበለጠ ደግሞ እንድንሰማ የተወሰነ ደቂቃ አትርፈን ጠቅላላ የነበረውን ምናልባት ሁለት ሶስት ሁለት ሰው ሙሉውኑ የነበረውን ቆይታ በሪፖርተር መልክ የሚገልጹ ሰዎችን እንፈልጋለን እና ምናልባት መጀመሪያ ላይ assignment ሰጥቷቸው ከሆነ በዚያ መልኩ፣ ካልሆነ ግን ከአሁኑኑ ክቡር ዋና ጸሐፊያችን ሁለት ሰዎች ቆይታውን የሰኞንም አጠር አድርገን ጥያቄዎችን እናቅርብ። ዛሬ የሚመለሱትን ክቡር አባታችን መጋቤ አእላፍ የሚመልሱት ይሆናሉ። ወደ ጥያቄ ልሂድ። አንድ ይሄ፣ ሁለት፣ ከኋላ ሶስት፣ ቁጥራችሁን ያዙ። አራት፣ አምስት፣ ስድስት ርዕሰ ደብር ስድስት ሰው አሁን እንስማና ከዚያ በኋላ ስድስቱን እንስማና ከዚያ በኋላ አንድ ማን ያልኳችሁ? አንድ ማን ያልኳችሁ? ከተጠየቀ ተዉት።
እድሉ ስለተሰጠ አመሰግናለሁ። ለመምህራችን ቃለ ሕይወትን ያሰማልን። እኔ የምጠይቀው
እንድትወጡ አልተፈቀደላችሁም። ቀዳሾች ብቻ ናቸው እንድትወጡ የተፈቀደላችሁ።
እኔ ስለ ጥምቀት ነው፣ ስለ ልጅነት ጥምቀት። በጥምቀት ውስጥ አንድ ሴት ሕፃን ለቤተ ክርስቲያን ልትሰጥ ትችላለች። ለቤት ለታቦት ነው ሲሉ ዲያቆኑ ማንሳት አይችልም ወይ የሚለውን ጥያቄ። ሁለተኛ ጥያቄ ደግሞ ስግደት መቼ መቼ ነው የማይሰገደው? ቀናቶች፣ አብይ በዓላቶች።
እሺ፣ ስለተፈቀደልኝ አመሰግናለሁ። እንግዲህ የእኔ ጥያቄዎች ሁለት ናቸው። መምህር በሰጡት እንትን የግብፅን ኮፕቲክ እንደገና የህንድን ማላንካራ compare እያደረጉ economic ኣቸውን፣ organization ኣቸውን አጠቃላይ የሆነ compare እያደረጉ ሲገልጹ በጣም የሰጡት definition ደስ የሚልና የሚያረካ ነው። አጠቃላይ general knowledge የሚሆን ነው ማለት ነው የሰጡት ትምህርት። እንግዲህ ጥያቄው እንዳላበዛ ነው እንጂ ብዙ ጥሩ የምስጋና እንትን ማቅረብ ፈልግ ነበረ። አንደኛው ጥያቄ የሚሆነው እንግዲህ ሁለቱን እያወዳደሩ ዓለም አቀፋዊ እንትን ገልጸውልናል። ወደ ሀገራችን ስንመለስ ብዙ አዲስ ነገሮችን ነግረውናል። ለምሳሌ Islamic State 300 መስጊድ መኖሩን ዛሬ ይህንን እንግዲህ ይህንን ምስጢር የተደበቀ ያላወቅነው ምስጢር አውቀናል ማለት ነው። የኛ 250 ነው ተብሏል። ቤተክርስቲያናችን በ50 በልጧል ማለት ነው። እንግዲህ ቤተክርስቲያናችን nation building ዋ እንደሚታወቀው ያደረገችው contribute ለሁሉም ቀደም ለፖለቲካውም፣ ለኢኮኖሚኩም፣ ለሁሉም ቀደምት የሆነች ብዙ ባለውለታ የሆነችዋ እንደገና ወደ ኋላ እንድትጎተት ሆናለች። በዚህም አሁን እንደተባለው Islamic State የተባለው ብዙ ነገር ቀድመውናል። በ economic አይበልጡንም፣ በአሰራር ነው። ለምሳሌ የሸሪያ ባንክ ተብሎ ተከፍቷል። እንግዲህ በእንግድነት የተስተናገዱባት ሀገር ናት፣ ቀደምት ናት ብለናል። የሁሉም ምንጭ ናት ብለናል ቤተክርስቲያን። የኛ ቤተክርስቲያን ይሄ የኛ ቤተክርስቲያን ምን አስቧል በዚህ? ለምሳሌ እኔ business administration አንድ መምህር ሲያስተምር እኔ እንግዲህ እስከ ልብሴ ነው መማር ማለት ነው። እስከ ልብሴ ነው መማር እና ቤተክርስቲያኖች የእምነት ቦታዎች ባንክ ቢሰሩ መልካም ነው፣ ምንም ይደገፋል እንጂ ለምሳሌ economic ኩም balance ይሆናል ማለት ነው። የጥቂቶች ወደ ላይ መጎን የአብዛኛዎቹ ወደ ታች ቅድም ብለውታል፣ መኪናው ምኑ ምኑ ብለውታል። እዚያ ላይ ለመድረስ እንግዲህ ብዙ መንገድ ይጠይቃል ማለት ነው። ስለዚህ ይህስ ባንክ የሚባለው ምን ተይዟል? ወደፊት ከአባቶች ጋር ከማህበሩ ጋር ከሚመለከታቸው ጋር ሆኖ እንዲያው ለስሙ ሀብት አላት፣ resource አላት፣ ሁሉ ነገር እያላት ይህ ነገር አብሮ ቢታይና እንዲያው ምን ተይዟል የሚለውንም ታሳቢ ያደርጉልኝ። ሌላው ሀገራዊ ጉዳይ ነው። በሀገራዊ ጉዳይ በእውነት ቅድም ብለውታል። የብሔር ብሔረሰቦች ውክልና ፓርላማ መቀመጫ ወንበር ተሰጧት። ለኢትዮጵያ ኦርቶዶክስ ግን አንድ ወንበር የላትም። የሰጭ ለማኝ ሆናለች ማለት ነው። በቀደም ዶክተር እንዳስተማርን 45 የስራ አስፈጻሚዎች ኮሚቴ አሉ አሉ። ከዚያ ስድስቱ ናቸው አሉ ኦርቶዶክስ። ያውም ኦርቶዶክስ መሆናቸው ቅድም ሰውም ብሏል፣ ሲቆርብ ስትቆርብ አይቻለሁ ብለዋል። ልብሱን ለብሶ እንኳ ካልተገኘ ያ ኦርቶዶክሱም እኮ ራሱ ይደብቃል ማለት ነው። ልብሱን ለብሶ ግን እንደናንተ አሁን እንደ አባታ እንደሱ እንደ ለብሶ ቢቀመጥ እዚያ እንኳ ምን ይለኝ ብሎ ይፈራ ነበር። ያ እነዚያ ግን ምን አገባኝ ሊሉ ይችላል። ይህስ ቢሆን በፖለቲካ ቢሳተፍ ቤተክርስቲያን ባዶዋን ስትቀር ራቁቷን ስትቀር በውስጧ ቢገቡ ምን ክፉ አለው? የኛ አሁን መጠቋቆሚያ ነው የምናደርግ። አሁን አንድ ካህን ቢገባ የፖለቲከኛ የፖለቲከኛ ይላል። እነሱ ግን የእስላሙን ልብስ ለብሰው ተከናንበው ነው በፓርላማ ሲታጩ ፖስተር ሲለጥፉ የምናያቸው፣ አያፍሩበትም። ይህን ቢታሰብበት ነው። ሌላው ግን ከሰባቱ ክህነቶች አዲስ የሰማሁት መዘምር ዲያቆን ይሆናል ያሉት ነው። በቴዎሎጂ ሲሰጡን መምህሩም አሁን አሉ። ሰባተኛዋን ዲያቆናዊት ሴት ናት እና እችም የ60 ዓመት እስከ እድሜዋ ገደብ ተሰጥቷታል። የ60 ዓመት ሁና ያን ሴቶች የምታቆርብ ናት እና ይህ ሁለቱ እንዴት ነው የሚጣጣም የሚለው ነው። ስለነበረው ጊዜና ስለሰጡት ትምህርት ማብራሪያ በእውነት ውስጤ ረክቷል። ከሰኞ ጀምሮ የሚሰጠው ትምህርት የቤተክርስቲያን ወቅታዊ ነው።
እንግዲህ ምን እናደርግ ለሚለው ደግሞ ጉድለታችንን ሞልተን እንግዲህ አቅማችን በፈቀደ መንቀሳቀስ ነው እላለሁ። አመሰግናለሁ።
ማሳሰቢያ፣ አባት ጥሩ ነው ያቀረቡት እንትን፣ ከሰዓታችን አንጻር ግን ይሄ ያህል ደቂቃ አይፈቀድም። ጥያቄዋን ብቻ አንደኛ ይሄ ማለት ምንድን ነው፣ ይሄ ምንድን ነው ብላችሁ እሳቸው መልስ እንድታገኝ ማለት ነው።
ሶስት።
መጨረሻ ላይ እሳቸው የሚመለከተውን ጥያቄ እሳቸው ይመልሳሉ። እሳቸው የማይመለከተውን ወደሚመለከተው እናስተላልፈዋለን። ቶሎ ቶሎ እድል ይሰጣል።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እኔ የምጠይቀው በስርዓተ ጥምቀቱ ላይ ነው። በስርዓተ ጥምቀቱ ለምሳሌ ማይገባው እንደየቤተ ክርስቲያኑ ከገጠሩ ለምሳሌ ውሃ በጽዋ ተደርጎ ነው፣ ያው እንትን ገንዳ ስለሌለ ማለት ነው። ደግሞ በከተማውም ያው ገንዳ ይሰራል፣ ያ ማዩ ይሞላል። እዚያ ላይ ሜሮን ይደረጋል አይደረግም? ይሄ ጥያቄ አንድ ጥያቄ ነው። እንደገና እንደ አማራጭ ደግሞ ለምእመናን የሚረጨው የብቻ ተደርጎ ለምሳሌ ውሃ ስለሌለች እኛም ማንቆርቆሪያ አለ፣ ሜሮን የሚደረግበት ወደ ውጭ ያንን ለምእመናን ሳንረጭ ያኛው ሜሮን ያልተደረገበት ላይ እንረጫለን። ለምሳሌ ያንን የማይገባ ስለሆነ ማለት ነው። እና ስለዚህ ይህ ቅባ ቅዱስ ይደረጋል አይደረግም የሚለውን አመሰግናለሁ።
አመሰግናለሁ ስለ ተሰጠኝ እድል። ለመምህራችን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። አንዳንድ ጥያቄዎች፣ አስተያየቶች ነው የሚሰጣቸው እንጂ የሆነውን ነገር ነው ያስተማሩን የሰጡን፣ እየሆነ ያለውን ነገር እየታመምን ያለው ነገር ነውና የነገሩን። እውነቱ ራሳችን እንድንፈትሽ የሚያደርግ ነው። መልካም ነገር ምናልባት እንደ አስተያየት ይሄ እያደናቀፉኝ ነው። ምናልባት በዚህ ባስተምሮ ንስሐ ልጅ የመያዝ የሚይዝ አባት በሕግም በስርዓትም መቼም እርሶ ድምጾ ይሰማል ብዬ ለአባቶችም ቅርብ ነው ብዬ አስባለሁና በዚህ ጉዳይ ላይ ሕግና ስርዓት ቢወጣለት ካህን ስለሆነ ብቻ ይሄ ንስሐ ልጅ የሚይዘው ነገር አጥር ቢኖረው ማስተማር የሚችልና መቀደስ የሚችል ቢቀድስ፣ ማስተማር የሚችል ምዕመናን ኃላፊነትን በሕይወትም በትምህርትም የተመሰከረለት የሚሆንበት ነገር ምናልባት በእቅድ ተይዞ ቢሆን የሚል ነገር ነው። ሌላው ምክንያቱ ቅድም ስለ ዘረኝነት አንዳንድ ነገር የተነሱ ነገሮች ነበርና በቤተ ክህነቱ በቤተ ክርስቲያኑ የእርሶ ጉዳይ ባይሆንም ቢወስድልኝ ፈልገው ቤተ ክህነቱ እኮ ጵጵስና በዕጣ ሊቃውንት ሆነው እኮ አባቶች በዕጣ ተጥለዋል። በእኛ እድሜ በቅርብ ጊዜ አምና አካባቢ የሆነ ነገር ነው። ሁለት ሊቀ ሊቃውንቱ በኮታ ተብሎ በሆነ ነገር እዚህ ክልል ይሄ ነገር ነው ሰው የሚያስፈልገው ተብሎ ብቁ ሆነው ለሰው የሚበቅ ይሄ ነገር እንዴት ነው ጥሰን የምንሄደው? በአባቶች የታሰበ ነገር አለ ወይ? እዚህ አካባቢ ይህን ያህል፣ በዚህን አካባቢ ይህን ያህል ሰብሮ መውጣት አልቻለም። ይህንን ነገር ብዙ ሰው እየፈለጋቸው ነው ያው አይደለ ለእገሌ ወጥቶ ሁለቱም አባቶች ብቁ ሊሆን ይችላል። የመንፈስ ቅዱስ አሰራር ነውና ይህንን ነገር እያለ እኛ እንዴት ነው ይህን ነገር ለውጡ እርሱ በግሎ ጥሩ ነው እዛ ያለው ነገር ግን ከላይ ቢሆን ነው ለውጥ ሊመጣ የሚችለው ከታይ ቢጀመር ነው የሚለው ነገር የሆነው ነገር ረጅም ርቀት መቼም ቀርተናል በብዙ ነገር። ምክንያቱ አንዳንድ የፖለቲካ ሰዎች ታውቃላችሁ፣ በዚህ በመንግስቱ ነዋይ ለውጡ ከስር ብለው ማነው ከላይ ነው ብሎ ከስር ጀመሩ፣ ከስር ሳይሳካ ከላይ ጀመሩና ሀገራችን ብዙ ዋጋ አስከፈላል። አሁን በእኛ ያለ ነገር በአባቶች ያለው ነገር እያወቁ እያዩት ነው። ቃጥላ ማርያም እኮ አርቲስት ጠርቷቸውን ጳጳሳት መሄድ ያሉት አይመዘንም። ትምህርቱ ከእግዚአብሔር ነው ከሰይጣን ነው ከምንድን ነው ተብሎ ተአምራት እንኳ አይመዘንም። እየሆነ ምክንያት አይገባም ለአባቶች እንደዛ ማለት ባይሆንም እንደ ሀሳብ ግን ብናቀርብላቸው እየሆነ ህዝቡ እየጠፋ ነው እየዳነ አላውቅም። የሚሰጠው ትምህርትን ተጋባዥ ሆኖ አባቶችም እየሄዱ ነው። እነዚህ ነገሮች ከላይ ያለ ለውጥ ያለው ነገሮች በሲኖዶሱ በእውነቱ እንደ በጎቹ እኛ ለነሱ በጎች ነን የምንለው ነገር ነው የምንሆነውና እየጠበቁን ነው። ትኩረት አድርገው ቤተክርስቲያን እንድንመራ እያበቁን ነው። አርአያ የሚሆነው ነገር እየተሰጠን ነው የሚለው ነገር ነው። ከቤተ ክህነቱ ከሀገረ ስብከቱ ያለው ነገር በእኛ ላይ ያለ ብሶት በእኛ ላይ ያለው ነገር መቼም አገልግሎቱ ከካህናቱ ሲጀምር ከዚህ የተሻለ ነው። ከአስተዳደሩ ትንሽ ችግር እየቀረብን ብሄር እዛ ውስጥ ስላለሁ እኔ ማለት ነው። ከዛ ወደ ክፍለ ከተማ እየጠበበ ይሄዳል። ወደ ሀገረ ስብከቱ እየጠፋ ይሄዳል። በመንግስት ግን ከቀበሌ ጥፋት ይጀምርና ወደ ላይ ሲሄድ እየተሻለ ነው የሚሄደው። የተሻለ ሰዎች እየተገኙ ይሄዳል። በእኛ ያለው ነገር ግን ይህንን ነገር ያልሆንከው ነገር ያልመራኸው መልካም ነገር ደግሞ አስቸጋሪ ስለሚሆን ማለት ነው። ይሄ ለውጥ ከላይ ቢሆን እየሆነ ያለው ነገር በሕግና በስርዓት ተደራጅቶ መምሪያ ኃላፊነት ለማግኘት በዘመድ ቀርቶ በእውቀት ሕዝብ የመሰከረለት የታወቀ፣ አንዳንድ ጊዜ እኮ ዝምድና ስላለው እኮ አዲስ አበባ ሀብት ስላለው እኮ ይሄ ለእርሱ ባይመለከትም ቅርበት ስላለው ነው የምለው ነገር ምናልባት ድፍረት እንዳይቆጥርብኝ ሊያነሱ ስለሚችሉ ይህን መልእክት ይዤ መጥቻለሁ እንዲሉ ነው። በአጠቃላይ ግን ለካህናት ነው ውግንና ስላሉ ነው ቅድም ያዝኩት ነገር ክህነታችን ስራችን እንውደደው የሚለው ነገር በእውነቱ ተቀብያለሁ። ከራሴ ጀምሬ መሆን ያለብኝ ነገር ለመውሰድ ቃል ገባለሁ እኔ በራሴ። ነገር ግን እነዚህ የምንላቸው በአስተዳደር ያሉ ነገሮች ናቸው። አንዳንዶቹ ግን አስተምረው ከተስተካከለ፣ አስተምረዋችን ከተስተካከለ ሌላው ነገር ማስተዳደር ይስተካከላል ብዬ አስባለሁ። ቅድም አንድ አባቴ አባ ያነሱ ግን ይሄ ሌሎች ነገር ያነሱት ባንክ ምናምን የሚለው ነገር ትናንትናም አንድ ቦታ ላይ ተነስቶ ሀሳቡ እየተነጋገርን ነበረ። እኛ ሌሎች መከተል ነው ያለብን፣ መቃወም ነው ያለብን። ይሄ ነገር ባንክ ሌሎች ከፍተዋል። ቤተክርስቲያናችን ብሔራዊ ነች፣ ይመጥናታል ወይ ይህንን ነገር? ምክንያቱም ሀሳቡ እየተነሳ ነው፣ ጎድቶናል። እውነት ነው። በኢኮኖሚ በፋይናንስ ጎድቶናል። የራሳችን ባንክ የራሳችን የሆነ ነገር ተቋም ባለመኖሩ እኛ ብናነሳው እንደ አገር ኃላፊነት ነው የሚሰማት ናቸው ቤተክርስቲያን ያስኬዳል ወይስ የሚያደርጉ መቃወም ነው ያለብን? ለእኛ ምናልባት ክብር እንዳይጎድም አመሰግናለሁ።
እሺ፣ እዚህ ማን ነበር?
እሺ፣ ስለተፈቀደልኝ አመሰግናለሁ። እኔ ጥያቄ ንስሐ አባትና ንስሐ ልጅ ሲባል ከመድረኩ ቅድም ስለተነገረ አንድ ንስሐ አባት ወደ ልጆቹ ሂዶ ስጋ ወደሙ እንዲቀበሉ ሲመክር ወይም ባልየው ወይም ሚስቲቱ እኔ ጡረታ ሳልወጣ ንስሐ አልገባም፣ አንደኛዬን ንስሐዬን ፈጽሜ ጡረታ ስወጣ ነው የምቀበለው። መቼ ትወጣለህ? 3 ዓመት። ያን 3 ዓመት ያ ንስሐ አባት ጠብቆ 3 ዓመት ደረሰ። እንግዲህ እንዴት ነው የምታደርገው ብሎ ሲጠይቀው አይ እኔ እሷ ትቁረብ እንጂ አልቆርብም ይላል። በእኔ በኩል ጡረታም በወጣ ቀጥሬዎት ነበረ፣ አልቆርብም፣ ግን እሷ ትቁረብ ይላል። እሷ ደግሞ 3 ዓመት ጠብቄያለሁ፣ 3 ዓመት ንስሐ ገብቻለሁ፣ እየጠበቅኩ ነው ያለሁ። እንግዲህ ወዳ እሱ ተወተወው እኔ ቆርባለሁ። እኔን ባያቆርቡኝ ግን የኔ ኃጢአት በሰው ላይ ይቆጠርቦታል። እኔ ይህን ዓመት ብዙ ንስሐ ገብቼ ስጠብቀው ኖሬያለሁ። አሁን ግን እሱ እምቢ ታለ እኔን አቁርቡኝ፣ እኔ ደግሞ እሱ እምቢ ታለ ደግሞ የኔ ኃጢአት በሶ ይቆጠራል ሲል ያ ካህን ደግሞ መጽሐፈ ነገሥት አይቶ መጽሐፈ ነገሥት 14 ላይ እምቢ ያለውን አሰናብቶ እሺ ያለውን ያቁርብ የሚለውን ተመልክቶ ያቆርባል። ይህስ እንዴት ይብራራል? ሁለተኛ ቅድም ሕግ ጠብቁ፣ ሕግና ስርዓትን ጠብቁ፣ ሕግ አስጠብቁ ሲባል ከመድረኩ ተነስቷል። ንስሐ ልጅ ሲያዝ አንዱ ልጅ የቄስ ልጅ ነው። ንስሐ አባቱ ቄስ ናቸው። ሙሽራይቱ ደግሞ የጳጳስ ልጅ ናት። አሁን ንስሐ የሚገቡ እሷም ታባቷ ወይም ታባቱ ሲሆን አንድነታቸውን ጠብቀው ወደ ቄሱ መጡ። ቄሱ ሲያስተምራቸው ለተክሊል የሚያበቃ ይሄ እንዲህ የሚሆነው ድንግልናን ጠብቆ ነው። ድንግልና ተለለ ማሐስብ ይደረጋል እንጂ እናንተ ድንግልናችሁ ታልጠበቃችሁ ተክሊል አይገባችሁም ብሎ ቄሱ ያስተምራል። አይ እንግዳስ አባቴ እኔ ማሐስብ እንጂ ተክሊል ይደረግልኝ አይገባም፣ ሕግ የለኝም ብሎ ወንዱ ይላል። ሴቲቱ እኔ ሕግ አለኝ ትላለች። እንግዳስ እንደዚህ ብሎ ያ ቄስ ሲያስተምራቸው ወደ ጳጳሱ አባታቸው ሄደው ደግሞ ሲሉ እኔ ድንግልናዬን ጠብቄያለሁ ተክሊል ይገባኛል አለቻቸው። ያ ደግሞ ወንዱ ደግሞ አይ እኔ ንስሐ አባቴ እንዳስተማሩኝ ድንግልናዬን አልጠበቅኩም እና ማስብ ይደረግልኝ ይላል። አሁን ጳጳሱ ምን አይነት ቄስ ነው? አንቺ እሱን ትቀድሸዋለሽ፣ እሱም አንተ ትቀደሳለህ፣ አብራችሁ ተክሊል ማድረግ አለባችሁ። አይ እኔ አባቴ እንዳስተማሩኝ ይህን ተክሊል አልፈጽምም፣ ቁርባን ይደረግልኝ ብለው በዚህ ብዙ ሲፋጩ ነበር። ይህስ እንዴት ይደረጋል? መደረግ አለበት መደረግ የለበት ቢብራራ።
እጅግ በጣም እግዚአብሔር ያክብርልን። አሁን እኔ የቆጨኝ የኔን ሀተታ ቅድም በጣም መቀነስ ነበረብኝ። እናንተን ለማወያየት ሰፊ ሰዓት መስጠት ነበረብኝ። ለሌላ ጊዜ ትምህርት ነው።
እግዚአብሔር ይስጥልኝ። በይበልጥ መጨረሻ ላይ የተነሳው ጥያቄ ከዚህ ከስርዓተ ስልጠናው አንጻር እንዲህ አይነት ሀሳቦች ናቸው የበለጠ የሚፈለጉት፣ የልምድ ልውውጥ ለማዳበር ማለት ነው፣ እና ወደፊት ይዳብራል ብዬ አምናለሁ። ስለ ልጅነት ጥምቀት ከይቅርታ ጋር በ5 ደቂቃ ውስጥ ነው የምናገረው። እናንተም አገልግሎት አላችሁ፣ እኔም ገና ቀበና እሄዳለሁ። ቆራቢ ሰዎች ስላሉኝ ቢያንስ ሳይቆርቡ ብደርስ ቅዳሴ ላይ ለመድረስ። እሺ፣ ስለ ልጅነት ጥምቀት ለቤተ ክርስቲያን ሲሰጥ ቅድም ያልኩት እግረ መንገድ ነው ያነሳሁት። የዚህ ትምህርት ዋና ዓላማ አይደለም። ግን ሴትን ሴት ያነሳል፣ ወንድን ወንድ ያነሳል። ለታቦት ተሰጠ ማለት በዕለቱ የተሰየመው ዲያቆን አደራ አለው ማለት ነው። ዲያቆን አያነሳም አይደለም ያልኩት፣ አውራ ጣት ይዞ ቃል ኪዳን ይገባል ነው። ብዙዎቻችን ግን ሳናውቅ ብዙ አንስተን የት እንዳሉ አናቅም ለማለት ነው እንጂ ያነሳሁት ያነሳል። እንዲሁም ለታቦቱ ተሰጠ ማለት ለባለ አደራው ለዲያቆኑ ማለት ነው። ዋናው ለታቦት የሚለውን ንስሐ ክርስትና አባት እናት እንዲኖር እናበረታታ፣ ለመረጡት ሰው እንዲሰጡ እናበረታታ የሚለውን ለማንሳት ነው። እሺ፣ ግዝት በዓል የተባለው ያው የታወቀ ነው። በፍትሐ ነገሥትም የአንቀጽ የበዓላት አንቀጽ ላይም አለ። ስግደት የማይሰገድባቸው ማህሌት በሚቆምባቸው ዕለት የበዓሉ ክብር ስለሚበልጥ ነው። 12፣ 21፣ 29 ነው። 12፣ 21፣ 29 ሰንበት፣ በዓለ 50። እነዚህ ያው የታወቀ ነው። እነዚህ በዓላት ቤተክርስቲያን ተገኝተው እንዲቆርቡበት ነው። ከእነሱ ስግደት ይልቅ የበዓሉ ክብር በልጦ ከበዓሉ በረከት በስጋው ደግሞ እንዲውልበት የተባለ ነው እንጂ መስገድ ችግር ኖሮት አይደለም። ይሄንን ከኔ የተሻለ መምህራንን ደግሞ ይጠየቁ። እሺ፣ ስለ Islamic State የመሳሰለው እግረ መንገድ ያነሳ ነው መረጃ ነው። በእኛ ቤተክርስቲያን ምን ታስቧል? በጠቅላይ ቤተ ክህነት ደረጃ ሲኖዶስ ያቋቋመው መሪ እቅድ አለ። መሪ እቅድ እየተዘጋጀ መሪ እቅድ ውስጥ በመጠኑ ያለኝ መረጃ ምንድን ነው? እስከ አጥቢያ ይወርዳል ነው የሚባለው፣ እና ያም ቤተክርስቲያን በኢኮኖሚ የምታድግበትን መርህ ፍኖት ያሳያል። ስለዚህ መሪ እቅዱ የሆነ ነገር ይፈታል ብለን እናምናለን። የቅዱስ ሲኖዶስ ውሳኔ ነው። ከዛ ሲኖዶስ ምን ወሰነ? ምእመናን በያሉበት ቤተክርስቲያናቸውን በሁለንተናዊ ነገር እንዲጠብቁ ብሎ ደንግጓል። ይሄ ሲተነተን እንግዲህ ሕግ አውጪ ነው ሲኖዶስ፣ መተግበረኛ ነው። ሲተነተን እያንዳንዱ እውቅና ያለው ማህበርና አጥቢያዎች በዋናነት ራሳቸውን ማደራጀት፣ ባንክ መክፈት የመሳሰለው ይችላሉ፣ ሚዲያ መክፈት ሁሉ ይችላሉ። ግን በቤተክርስቲያን መዋቅር ውስጥ ነው። ሲኖዶስ ክፍት አድርጎ ትቶታል። ጠብቋት ቤተክርስቲያንን በቃ ብሏል። ከዚህ አንጻር አሁን ለምሳሌ አህዱ ባንክ የሚባል አለ፣ ሌሎችም አሉ፣ ሌሎችም ተቋማት አሉ። ጤና አሁን መቅረዝ የሚል የጤና ተቋም አለ፣ አክሲዮን መቅረዝ ኦርቶዶክሳውያን ብቻ የጤና ተቋም ለማቋቋም እየሰሩ ነው። እነማን ናቸው? የቤተክርስቲያን ልጆች ናቸው። እንደዚህ እንደዚህ የተቋቋሙ ነው። ጤና ጣቢያ፣ ሐኪም ቤት፣ ባንክ የመሳሰለውን በኢኮኖሚ ከፍ ለማድረግ ቅድም ወንድማችን ካሉት ጋር ማይጣረሰው ኢኮኖሚ ወሳኝ ነው። ተጽዕኖ ለመፍጠር ከዓለም ተሞክሮም ከየትኛውም በኢኮኖሚ ዝቅ ባልን ቁጥር ትውፊታችን፣ ታሪካችን የመጠቃት የመገፋት አቅማችን እየቀነሰ ይሄዳል። ሌሎቹ በኢኮኖሚ የሚያድጉት ደግሞ ለዛ ነው። ስለዚህ ይሄ ያው በእርስ በርስ መመካከር መልስ ይገኛል። ግን በኢኮኖሚ ማደግ ምዕመኑ ወሳኝ ነው። ዳሎል ባንክ ቤተ ክህነቱ ግን እሱ ተቋርጧል። የቤተ ክህነቱ ተቋርጧል። አሁን በሌላ system ነው ባንክ እንዲቋቋም ጥረት የተደረገው ማለት ነው። ያንንም ንግድ ባንክ ከሶ ነው እንዲቆም ያደረገው። የፓርላማ ቤተክርስቲያን የታዛቢነት ወንበር አላት። ፓርላማ ውስጥ ቤተክርስቲያን የታዛቢነት ወንበር ወይ ቅዱስ ፓትርያርክ ወይ ሊቀ ጳጳስ አንድ እንዲገኝ የታዛቢ ድምፅ አልባ ነው ግን ከዛ ውጭ ግን የፓርላማ ወንበር በሀገሪቱ ሕግ መሰረት ተመርጦ መግባት ግን ተገቢ ነው ነው። እዚህ ላይ እንስራ ነው የኛ ዓላማ። ምዕመኑ ፓርላማ ወንበር ተመርጦ ይግባ፣ በመረጠው ፓርቲ ይወዳደር፣ ተወዳዳሪ ይሁን፣ አናሽሸው፣ አንግፋው፣ ኃጢአት ነው ነውር ነው አንበለው፣ ወንበሩን ያግኝ፣ እንገፋፋ ከሚለውን ያነሳሁት። ቤተክርስቲያን ግን በራሷ የፓርላማ የድምፅ ወንበር የላትም። ይሄ እንትኑም አይፈቅድም። ግን የታዛቢነት ወንበር ነው ያለው። ምዕመናን ይብዙ ነው የኛ ዓላማ። አራተኛው የቡራኬ ሹመቶች፣ የቡራኬ ሹመት አምስት ነው። መዘምር በቡራኬ ይሾም ነበር ድሮ። አሁን ግን ከዲያቆን እስከ ኤጲስቆጶስ ክህነትን የሚይዘው በመዘምርነት እንዲያገለግል ነው እንጂ መዘምር የቡራኬ ሹመት ነበር። ፍትሐ ነገሥት አንቀጽ 8 ላይ ዲያቆንም አልሆንም ቄስም አልሆንም በቃ በሊቅነት ያገለግላለሁ ካለ መዘምር ነህ ተብሎ ቀኝጌታ ግራጌታ የሚለው የማህሌታዊ ስያሜ የሚሰጠዋል። ይሄ በእውቀት የበላይ ነው። ክህነቱን ግን በራሱ ፈቃድ እኮ ነው፣ በፈቃዱ ባለ አሁን ግን ያዝ በሚል ስለሚይዝም ነው። ግን መዘምር፣ ዲያቆናዊት፣ ንፍቀ ዲያቆን፣ አናጉንስጢስ፣ አጸውተ ሀዋሁ እነዚህ የቡራኬ ሹመቶች ነበሩ። እነዚህ ግን ተጠቃለው አጠቃላይ ዲያቆን፣ ቄስ፣ ኤጲስቆጶስ በሚለው በአንብሮተ እድ በሚሾሙ ብቻ እንዲካተት ሆነዋል። ስለማይገቡ ሜሮን እሱም ሊቃውንት ተመካከሩበት። እኔ እስከማውቀው በስርዓተ ቤተክርስቲያን ትምህርት ላይ ያየሁት የተረዳሁት ሜሮን 36 ቦታ መቀባት ነው የኛ ድርሻ።
ሜሮኑን ማዩ ላይ አድርገው የሚል አብነት እኔ አላየሁም። ቅድም ባልኳችሁም ለወደፊትም ስርዓተ ቤተክርስቲያን ማስተምርበት ስለሆነ ነው የምናገረው። ማስተምርበት ርዕስ ነው። በአቅሜ በትንሹ አቅሜ እዚያ ላይ ብዙ ጽሁፍና ሊቃውንት ስጠይቅ ሜሮን 36 ሕዋስ ስርዓተ ጸሎት እያደረሰ በመስቀል ምልክት ያትመዋል። ያም ሀብተ መንፈስ ቅዱስ ማግኛ ነው። ያው የታወቀ ነው። ጸጋ ማሳደሪያ ነው። ስለ ንስሐ ልጅ ሕግ ቢወጣ የመሳሰለው ያለውን ሕግ በአጥቢያ እንስራበት ነው። አንዳንድ ከአቅሜ በላይ የሆነውን ከይቅርታ ጋር አልፈዋለሁ። የጳጳሳት ኮታም ትንሽ ይከብደኛል እኔ አቅም ግን እንዲህ ይባላል የሚለውን እድሉን ሳገኝ ጥሩ ነው። ግን አሁን እናንተ ጋር እንዲህ ነው ብዬ ስለ ከኔ አቅም በላይ በሆነው ጉዳይ ማንሳት የለብኝም። ወሳኝ ጉዳይ ከላይ ወደ ታች ከታች ወደ ላይ የሚለውን ግን እንደ አንድ የቤተክርስቲያን አገልጋይ ከላይ ወደ ታች መመሪያ ይመጣል። ሲኖዶሳዊ ነች ቤተክርስቲያን፣ ያ ምንም ጥያቄ የለውም። በእኛ ድምፅ ብልጫም ድምፅ ማነስም የምንቀይረው ነገር የለም። ግን እኔ ለወንድማችን ለአባቶች ማንሳት ፈልገው ድርሻችንን እኛ እንወጣ ነው። እኛ እንችላለን። ያን ወደ ጎን እያየን እንችላለን። በቃ ይሄ አጥቢያ ሞዴል መሆን ይችላል። በቃ ሞዴል ሆኖ መጠቀስ ይችላል ለሲኖዶስም ለሌላው። እኛ እዚች ጋር እዚሁ ያለነው መለወጥ እንችላለን። ቃለ ዓዋዲ አለ። ሌላ ሕግ እኮ አያስፈልገንም። ሕገ ቤተክርስቲያን አለ። እዚሁ ንስሐ ልጆቻችንን ሰበካ ጉባኤውን አባቶቻችንን ይዘን አስተዳደሩን ይዘን እዚህ ምንችለውን እናድርግ። ያኛው ሞዴል ድርሻችን እኛ እንወጣ። ከአቅም በላይ የሆነውን እንደሚገኘው መድረክ እናነሳዋለን እንጂ በየቦታው ማንሳት ባለቦታውም ትንሽ ያስጠይቃልም ለማለት ነው። አባታችን ያነሱት ካህን ለቁርባን ቢመከር እምቢ ቢል፣ ይሄ በጣም ወሳኝ ጥያቄ ነው። በጣም ብዙ የሚገጥመን ነው። ብፁዓን አባቶችም ጠይቄያለሁ። እኔ የተረዳሁት ባልና ሚስት አብረው መቁረብ ግድ ነው። መጀመሪያ ምን ይዘው ምንም ጥያቄ የለውም። አብረው መቁረብ አለባቸው። ካህኑ ያስተምር፣ ይታገስ፣ ይጸልይለት፣ በብዙ መንገድ ጥረት ያድርግ። ካልሆነስ ነው ፍትሐ ነገሥት አንቀጽ 13 ይመስለኛል እሳቸውም ያሉት በዛ ላይ ማስታውሰው አልጋ ከለዩ ይቆርባል ያለው ሰው ማለት ነው። አልጋ መለየት ግልጥ ነው አይደል? በአብሮነት ባልን ለብቻ ሚስትን ለብቻ ማቁረብ ክልክል ነው። ይሄ ምንም ጥያቄ የለውም። ግን እድሜያቸው ገፍቶ አንድ ቤት እየኖሩ በፍጹም በፍጹም አልቆርብም ካለ ወይም ካለች አልጋ መለየታቸው ከተረጋገጠ እቆርባለሁ ያለውን ማቁረብ ይችላል። የመጨረሻው ጥያቄ ሙሽራው እና የቄሱና የጳጳሱ ይሄ ገጠመኝ ነው። ግን ባጭሩ የምናገረው ሚዳኘን ሕገ ቤተ ክርስቲያን ነው። አባቶች እናከብራለን፣ ሁሉም ይከበራል። ግን ተአምርዎ ፍሬው ነው። ቄስ ፋሲል የሚዳኘው በሕገ ቤተ ክርስቲያን ነው። የሆነ ሁኔታ ወይም ደግሞ የሆነ ስልጣን የሆነ position ላይ ስለሆንን ሳይሆን ሚዳኘን ሕገ ቤተ ክርስቲያን ነው። በሕገ ቤተ ክርስቲያን መሰረት በስርዓተ ቤተ ክርስቲያኑ አሁን ምን ይሁን ለሚለው ፍትሐ ነገሥት አንቀጽ 24 የተክሊልና የስለ ማሰብ ጋብቻ ይነግረናል። ድንግልናቸው ለጠበቁ ተክሊል ያደርጋሉ። ስርዓተ ተክሊሉ ይደረስላቸዋል። የተክሊሉ ጸሎት የሽልማት ጸሎት ነው። በቃ አንዱ ድንግል ሆኖ አንዱ ባይሆን ድንግልናውን ለጠበቀው ይደረስለት ይላል። የሆነ በቃ አሁን የሚዳኘን ብፁዕ አቡነ ገሌ ሳይሆን ፍትሐ ነገሥቱ ነው። ለእኔ ይሄ ነው። እነ ብፁዕ አቡነ ገሌ ሳይኖሩ ፍትሐ ነገሥቱ አለ። ቄስ ፋሲል ሳይኖር ፍትሐ ነገሥቱ አለ። እኔ የዛ አስፈጻሚ ነኝ እንጂ ሌላ ስራ ሰሪ አይደለም። የተመሰረተውን ዳግመን አንመሰርትም ነው። አስፈጻሚዎች ነን እኛ ከላይ እስከታች አስፈጻሚዎች ነን። የተለየ ሕግ የለኝም እኔ። እንዴ የእናት ቤተክርስቲያን ጉዳይ ማስፈጸም ነው ስራዬ። ካላስፈጸምኩ ነው መመዘኛ ያለን እኮ። ስለዚህ ወንበሩ አይደለም የሚታየው ሕጉ ነው መጀመሪያ። እና እንደ እኔ የሚዳኘው ሕጉ ነው። ሕገ ቤተክርስቲያን ምን ይላል? ተክሊል ላለው ድንግልና ላለው ተክሊል ይደረሳል። ይኸው ነው። ከባቴ አበሳ ሆኖ በተለያየ ምክንያት ድንግል ያልሆኑ ሊያገቡ ይችላሉ። እሱ ውስጥ አንገባም። አሁን ሕጉ ግን በደረቁ ምን ይላል? ድንግል ለሆነው ተክሊል ይደረሳል። ድንግል ያልሆነው ንስሐ ጸሎት ይደረግለታል። ስጋው ደግሞ አንድ ላይ ይቀበላሉ። ምክንያቱም ሰው በራሱ ነው የሚጸድቀው። እንዴ ውጤት በትምህርት ቤት በራስ ነው እንጂ በጓደኛ በዘመዴ አይደለም። ስለዚህም ስለጠበቀችው ድንግልና ክብር ይገባታል። ስለጠበቀው ድንግልና ክብር ይገባዋል። ያኛው ደግሞ ጸሎተ ንስሐ ያው ይደረግለታል ካባ ለብሶ፣ ጋብቻቸው ግን በስጋው ደግሞ ይጸናል። ይሄንን የሚለን ፍትሐ ነገሥት አንቀጽ 24 ነው። አንዱ በአንዱ ተቀድሷል የሚለው አንደኛ ቆሮንቶስ ምዕራፍ 7 የመጽሐፍ መምህራን ታዘቡ። በእውነት በፍጹም ከዚህ ጋር ይገናኝ። አንዱ በአንዱ ተቀድሷል የሚለው ለተክሊል የተነገረ አይደለም። የመጨረሻው ሀሳብ ቅዱስ ጳውሎስ በጋብቻ ላይ ያሉ ባል አምኖ ሚስት አላመነችም። የቆሮንቶስ ክርስቲያኖች ባል አምኗል፣ ሚስት አላመነችም። የዚህን ጊዜ ምን አለ? ለአንዳቸው መቀደስ ምክንያት ሁኑ፣ የተጠመቃችሁ እናንተ ክርስቲያኖች ማደሪያዎች የክርስቶስ ማደሪያ ናችሁ እያለ እንዲሁም ከዛ አንደኛ ቆሮንቶስ 7 ላይ ምን አለ? እንዲያምን ምክንያት ሁኚው፣ እንድታምን ምክንያቱ ናት። ምክንያቱም ተለያይተው የተጠመቁ ስለነበሩ። ወደ ታች ወረድ ብለን እኒ ፈቃደኛ ካልሆነ ተለይ ነው የሚለው። እንዲሁም ተለይ ነው ያለው። አላምን ካለ ተለዩ ነው ያለው። እንዲሁም አንብ ባለ መልእክት አይደል እምጥንታ እስከ ተፍጻሜታ ነው። እንዲሁም ወረድ ስንል እንዲሁም ተለይ ነው የሚለው። እንዲሁም አዎ አልቆርብ ካለ፣ ንስሐ አልገባም ካለ፣ ክርስቲያን አልሆንም ካለ ተለይ። ግን መጀመሪያ ፍችን አላስተማረም። አይ እኛ ክርስቲያን ነንና ባላችንን እንፍታ እንዳይሉ ለመቀደስ ምክንያቱ ናቸው። ካልሆነ 100 እጥፍ ይቀበላል አይደል ያለው ወንጌል። ስለዚህ አዲስ ለሚጋቡ ሳይሆን ተጋብተው ለተጠመቁ፣ ከተለያይተው ለተጠመቁ ምክንያቱ ነው። ታገሱ፣ አስጠምቁ ነው። ካልሆነ ተለዩ። ለዚያ ወቅት የተነገረ እንጂ ድንግል ለሆነና ላልሆነ የሚያደለም እና ይህንን የተረዳሁት እግዚአብሔር ይስጥልኝ።
ለመምህራችን ቃለ ሕይወት ያሰማልን። ጊዜ ስለሌለ ጥያቄውንም አቋርጠናል። ፕሮግራም መሪውም እዚህ በኋላ ማልበሻ ሳይሰጡ ቀምተናል። ይበቃናል። ለምን ሱባኤውን ሳያቋርጡ የሚያስቀድሱ አባቶችም አላችሁ። ቅዳሴው ሰዓት ደርሷል። ወደዚያ እንሄዳለን። አሁን እዚህ ምዕመናኑ እያስቀደሱ ግር ብለን ስንወጣ እኛም እንረብሻለን። አንዱ የአገልግሎቱ መርህ እሱ ስለሆነ በዚሁ ይብቃን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ያብዛልን። ምንድነው? አዎ ለጸሎት ልንነሳ ነው። የምትይዙት ትኩረት ግን ይህን ያክል እየተደከመ ያለው ስልጠናው ታስቦበት ታልሞ ብዙዎች የክህነት አገልጋዮች አባቶቻችን የሚገጥሟችሁን ፈተናዎች ወቅት ያመጣቸውንም ትናንት የነበሩትንም ይቀርፋል ተብሎ ታስቦ ነውና በዚህ ስልጠና ፍሬያማ ለመሆን እንደምትችሉ ተስፋችን ጽኑ ነው። በተለይ በክህነት አገልግሎት ላይ ያላችሁ አባቶች ዲያቆናትም ቢሆን ነገ ወደዚሁ የምትሸጋገሩት የሚሰጡትን ስልጠናዎች በትኩረት ያዙ። አሁን የያዛችኋቸውን ማስታወሻዎች፣ የተበተኑትን ወረቀቶች፣ ደብተራችሁን ከዚህ ስትመለሱ መሳቢያ ውስጥ ተጥሎ የሚቀመጥ አይሁን። መልሳችሁ መላልሳችሁ አስታውሷቸው። በጣም የተለየ ጥያቄ የማይቀር የምትሉት ካለ በሌላ ማስታወሻ ስጡንና ለመጋቢ አእላፍ አድርሰንላቸው የሚሰጡንን ምላሽ በሆነ ስብሰባችን ላይ እናስተላልፋለን። የማይቀር የሚጠቅም ምናልባት እዚሁ መመለስ የምንችለው ከሆነ በዚሁ መልስ እንሰጣለን። ከዚያ በላይ ካለ ወደ እሳቸው አስተላልፈን በሌላ መድረክ እንዲመለስ ይደረጋል ማለት ነው። በነገሮች ሁሉ አብሮን የነበረ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። ልቡናችንን አነሳስቶ ለዚህ ሰዓት ያደረሰን፣ አሁን ደግሞ ልቡናችን ብሩህ ትጉህ አድርጎ በሰለጠነው ፍሬ እንድናፈራ፣ እግዚአብሔርን አገልግለን በእግዚአብሔር እንድንሸለም፣ ምእመናኖቻችን በእኛ እንዲከብሩ፣ እንዲኮሩ፣ እንዲቀደሱ አገልግሎታችን አምላካችን እግዚአብሔር ይባርክልን። ምስጋና ለእግዚአብሔር ይሁን። ቀሪ ጊዜያችን ይባርክልን። አቡነ ዘበሰማያት። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በመዓልት በሌሊት። ባሰብነው በሰራነው በተላለፍነው ባጎደልነው ሁሉ ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።